ሰላም ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ሳምንታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍጹም በላቸው ነኝ። ስለ ጅማ ሙዚየም ምን ያህል ያውቃሉ? የጅማ ሙዚየም ኢትዮጵያ ካሏት ትልቅ ታሪክ ያላቸው ሙዚየሞች ከቀዳሚዎቹ የሚጠቀስ ነው። ሙዚየሙ አሁን ላይ በውስጡ ብዛት ያላቸው ቅርሶች የያዘ ተመራጭ የቱሪዝም መስህብ ሆኖም እያገለገለ ነው። ማህበረሰቡ ማንነቱን፣ ባህሉንና ያሳለፈውን ታሪክ ለትውልድ ያስተላልፍልኛል የሚል አመለካከት ስላለው ለሙዚየሙ አስፈላጊውን እንክብካቤም እያደረገ ይገኛል። የጅማ ሙዚየም ኢትዮጵያ ካሏት ትልቅ ታሪክ ያላቸው ሙዚየሞች ከቀዳሚዎቹ የሚጠቀስ ነው። ሙዚየሙ በውስጡ በተለይ የጅማ ወርቃማ ዘመን ተብሎ በሚጠራው ጊዜ ከ1842 እስከ 1933 ዓ.ም የተሰሩ የተለያዩ ቅርሶች ይገኙበታል። መረጃዎች እንደሚያሳዩት በእነዚህ ዓመታት ስምንት ነገስታት ጅማን ያስተዳደሩ ሲሆን ከስምንቱ ሁለቱ አባጅፋሮች ናቸው። የዘመኑ የእንጨት፣ የአልባሳት፣ ብረታ ብረትና የቆዳ ስራ ውጤቶች የተዋወቁበት የከፍታ ዘመንም ነበር ይባላል። ሙዚየሙ አሁን ያለበት ደረጃ ላይ እንዲደርስ የዛሬ 49 ዓመታት የተዘጋጀው የ1968 የከፋ ልማት ኤክስፖ ትልቅ ሚና እንደተጫወተም ነው የታሪክ ሰነዶች የሚያመላክቱት። የጅማ ሙዚየምን ጨምሮ በ1965 የከፋ ኤክስፖ ላይ ለእይታ የቀረቡት የጅማ ቅርሶች የወቅቱን ንጉሠ ነገሥት አጼ ኃይለሥላሴንና የኤክስፖ ታዳሚ የነበሩትን የሆላንዷ ንግስት ጁሊያና ቀልብ መሳብ የቻሉ ድንቅ ቅርሶችም ነበሩ። የመሪዎቹን ቀልብ የገዙት ቅርሶቹ ለአንድ ወር ያክል ለሕዝብ ክፍት ተደርገው እየተጎበኙም እንደሚገኝ ያገኘነው መረጃ ያስረዳል። ሙዚየሙ በተለያዩ ምዕራፎች ተሻግሮ ጠቅላላ ቅርሶቹ ከተሰበሰቡ በኋላ በ1972 በፕሬዝዳንት መንግስቱ ኃይለማርያም አማካኝነት ሙዚየም ሆኖ በይፋ ስራውን እንደጀመረም ታሪክ ያስረዳል። ሙዚየሙ አሁን ላይ በውስጡ በብዛት ያላቸው ቅርሶች የያዘ የተመራጭ የቱሪዝም መስህብ ሆኖ እያገለገለም ነው። ሙዚየሙ በውስጡ ከ2000 በላይ ቅርሶች ይዞ ይገኛል። 75% የሚሆኑ ቅርሶች የራሱ የአባ ጅፋር ሲሆኑ የተቀሩት ጅማ በከፋ ጠቅላይ ግዛት በነበረችበት ወቅት ከስድስቱ አውራጃዎች የተሰበሰቡ እንዲሁም ጣሊያን ድል ካደረግም በኋላ ሁለተኛው ወረራ ባካሄደችበት ሰዓት የተሰበሰቡ የጣሊያን ቅርሶች ናቸው። ከሙዚየሙ ቅርሶች አብዛኞቹ ከ100 እስከ 120 ዓመታት ያስቆጠሩ ናቸው ያሉት አቶ ነጂብ አብዛኞቹን ከቆዳ የተሰሩ፣ ከግዙፍ ግንድ የተፈለፈሉ የእንጨት ውጤቶች፣ አልባሳት፣ የቀንድ ውጤቶች፣ የብረታ ብረትና መሰል ውጤቶች መሆናቸውንም ተናግረዋል። ሙዚየሙ ከመንግስት በዘለለ ለአካባቢው ባለው ማህበረሰብ አስፈላጊ እንክብካቤ እየተደረገለትም ይገኛል። ማህበረሰቡ ማንነቱን፣ ባህሉንና ያሳለፈውን ታሪክ ለትውልድ ያስተላልፍልኛል የሚል አመለካከት ስላለው ለሙዚየሙ አስፈላጊውን እንክብካቤ ሁሉ በማድረግ ላይ ነው። ከደቡብ አፍሪካ በተነሳ አውሮፕላን ጎማ ተንጠላጥሎ አምስተርዳም የገባ ግለሰብ በሕይወት ተገኘ። ፖሊስ አውሮፕላኑ ከደቡብ አፍሪካ ከተነሳ በኋላ ወደ መዳረሻው አምስተርዳም ከመድረሱ በፊት ኬንያ መቆሙም ተናግሯል። ሆኖም ግለሰቡ አውሮፕላን ጎማ ላይ የተንጠላጠለው ከደቡብ አፍሪካ ጀምሮ ይሁን ኬንያ እንዳልታወቀ ግን ገልጸዋል። ከደቡብ አፍሪካ የተነሳ የአውሮፕላን ጎማ ክፍል ውስጥ ተደብቆ የበረረ ግለሰብ አውሮፕላኑ አምስተርዳም ሲደርስ በሕይወት መገኘቱን የገለጸው ፖሊስ ነው። በአውሮፕላን ጎማ ተንጠላጥለው አገር ለማቋረጥ የሚሞክሩ ሰዎች አውሮፕላኑ የሚበርበት ከፍታ ላይ በቂ ኦክስጅን ስለማያገኙና በቅዝቃዜው ምክንያት አብዛኛውን ጊዜ ጉዞ ላይ ያሉ ይሞታሉ። ይህ ግለሰብ ግን በሕይወት ከደቡብ አፍሪካ አምስተርዳም አውሮፕላን ማረፊያ ደርሷል። መንገዱ የሚወስደው 11 ሰዓት ገደማ ሲሆን አውሮፕላኑ የኬንያ ከተማ በሆነችው በናይሮቢም ቆሞም ነበረ። ፖሊስ እስካሁን የግለሰቡ ማንነትና ዜግነት እያጣራሁም ነው ብሏል። የደች ፖሊስ ቃል አቀባይ ጆና ሄልሞንድስ ለኤኤፍፒ እንዳሉት ግለሰቡ የተገኘው የአውሮፕላኑ የፊት ጎማ አካባቢ ነው። ወዲያውም ወደ ሆስፒታል ተወስዷል። በሕይወት መገኘቱ እጅግ አስደናቂ ነው ብለዋል ቃል አቀባይዋ። የደቹ ኤንኦኤስ እንደዘገበው አምቡላንስ በቦታው ሲደርስ የግለሰቡ ሙቀት ከፍ ብሎ ነው የተገኘው። መሰረታዊ ጥያቄዎችን ለመመለስ አቅም ነበረው። የአየር መንገዱ ካርጎለክስ ቃል አቀባይ ግለሰቡ ከደቡብ አፍሪካ በተነሳ አውሮፕላናቸው ጎማ ክፍል ተደብቆ መጓዙም አረጋግጠዋል። አውሮፕላኑ ከደቡብ አፍሪካ ከተነሳ በኋላ ወደ መዳረሻ አምስተርዳም ከመድረሱ በፊት ኬንያ መቆሙንም ገልጸው ግለሰቡ አውሮፕላኑ ጎማ ላይ የተንጠላጠለው ከደቡብ አፍሪካ ጀምሮ ይሁን ከኬንያ ግን ገና እስካሁን ድረስ እንዳልታወቀም ገልጸዋል። የኒውዚላንዷ ጠቅላይ ሚኒስተር በኮቪድ ምክንያት የሰርግ ፕሮግራማቸውን ሰረዙ። ጠቅላይ ሚኒስትሯ ጃሲንዳ አርደርን አዲስ ኮቪድን ለመቆጣጠር የወጡ ገደቦችን ይፋ ካደረጉ በኋላ ነው የራሳቸውን የጋብቻ ፕሮግራም መሰረዛቸውን የገለጹት። ሀገሪቱ ባለፈው የፈረንጆቹ ዓመት ድንበሮቿን የመክፈትና ተጓዦች ወደ ሀገሯ እንዲገቡ የመፍቀድ እቅድ እንዳላት አስታውቃም ነበር። የኒውዚላንድ ጠቅላይ ሚኒስትር ጃሲንዳ አርደርን ኮቪድን ለመቆጣጠር አዲስ የወጡ ገደቦችን ይፋ ካደረገው በኋላ የራሳቸውን የጋብቻ ፕሮግራም መሰረዛቸውንም ገልጸዋል። በሀገሪቱ የኮሮና ቫይረስ ኦሚክሮን ዝርያ መከሰቱን ተከትሎ በመላው ሀገሪቱ የኮቪድ ወረርሽኝን ለመቆጣጠር ከፍተኛ ገደብ ይጣላል። እገዳዎቹ በተለይ ፕሮግራሞች ላይ ከ100 ያልበለጡና የተከተቡ ሰዎች ብቻ እንዲሳተፉ እንዲሁም በመገበያያና በሕዝብ ትራንስፖርት ላይ ማስክ መጠቀምን ጨምሮ የተለያዩ ክልከላዎችንም ያጠቃልላል። በእነዚህ ክልከላዎች ምክንያት ጠቅላይ ሚኒስትር አርደን ከቴሌቪዥን ፕሮግራም አዘጋጁ ክላርክ ጌይፎርድ ጋር ሊያደርጉት ያሰቡትን ሰርግ እንደማይካሄድም ለጋዜጠኞች አረጋግጠዋል። ጠቅላይ ሚኒስትሯ በወረርሽኙ አስከፊ ጉዳት ከደረሰባቸው በሺዎች የሚቆጠሩ የኒውዚላንድ ዜጎች በምንም የተለዩ አይደለውም ብለዋል። ኒውዚላንድ ወረርሽኙ ከጀመረበት ጊዜ አንስቶ የሞት ምጣኔን ዝቅተኛ ለማድረግ በማለም ጥብቅ የኮቪድ መከላከያ ሕጎች አውጥታ ስትተገብርም ቆይታለች። በወረርሽኙ ምክንያት ድንበሮቿን በመዝጋትና የእንቅስቃሴ ገደብ ከጣሉ የመጀመሪያ ሀገራት አንዷ ነበረች። ነገር ግን ዴልታ የተሰኘው የኮሮና ቫይረስ ዝርያ ከተከሰተ ጊዜ ጀምሮ ጠቅላይ ሚኒስትር አርደርን ኮሮናን ሙሉ ለሙሉ ማስወገድ የሚለው ስትራቴጂያቸውን በከፍተኛ ቁጥር የወረርሽኙን መጠን መቀነስ በሚል ተክተውታል። በሀገሪቱ እድሜያቸው ከ12 ዓመት በላይ ከሚሆነው ሕዝብ 94% ሙሉ በሙሉ የተከተቡ ሲሆኑ 56% የሚሆኑት ደግሞ ተጨማሪ ወይም የማጠናከሪያ ክትባት ወስደዋል። ሀገሪቱ ባለፈው የፈረንጆቹ ዓመት ድንበሮቿን የመክፈትና ተጓዦች ወደ ሀገሯ እንዲገቡ የመፍቀድ እቅድ እንዳላት ማስታውቃ ነበር። የኮሮና ቫይረስ ከተከሰተበት ጊዜ ጀምሮ እስካሁን በኒውዚላንድ በቫይረሱ 15,000 ሰው መያዙን የተመዘገበ ሲሆን 52 ሰዎች ደግሞ መሞታቸውም ተረጋግጧል። ራሷን ያጠፋችው የ11 ዓመት ታዳጊ እናት ፌስቡክንና ስናፕቻትን ከሰሱ። ማህበራዊ ሚዲያ ልጆች ላይ የሚያሳድረውን ተጽዕኖ አነጋጋሪ ከሆነ ሰነባብቷል። ክስ የተመሰረተባቸው የማህበራዊ ሚዲያ ተቋሞች ፍርድ ቤቱ ሆነ ብለው ጎጂ ምርትን ለገበያ በማቅረብ ይጠይቃቸዋል ተብሎም ይጠበቃል። አንዲት እናት ልጃቸው ራሷን ያጠፋችው በማህበራዊ ሚዲያ ሱስ እንደሆነ ተናግረው ፌስቡክና ስናፕቻትን ከሰዋል። መጠሪያውን ወደ ሜታ የቀየረው ፌስቡክና ስናፕቻት ልጃቸው ራሷን ለማጥፋት ተጠያቂ እንደሆነም እናት ተናግረዋል። አምና ራሷን ያጠፋችው የ11 ዓመት ታዳጊ ሰሊና ሮድሪጌዝ በዩናይትድ ኪንግደም አንፊልድ ነበር የምትኖረው። ፌስቡክና ስናፕቻት ለተጠቃሚዎች ያቀረበው አደገኛ አሰራር ለታዳጊዋ ሞት ምክንያት ነው በሚል ክስ ተመስርቶበታል። ማህበራዊ ሚዲያ ልጆች ላይ የሚያሳድረው ተጽዕኖ አነጋጋሪ ከሆነ ሰነባብቷል። በማህበራዊ ሚዲያ ሳቢያ ጉዳት የደረሰባቸው ሰዎች የሚወክለው Social Media Victims Law Center በሰሊና እናት ስም ክሱን ከፍቷል። መቀመጫውን ካሊፎርኒያ ያደረገው ተቋም ባቀረበው ክስ መሰረት ሰሊና ለህልፈት የተዳረገችው ከመጠን ባለፈ የኢንስታግራም እና ስናፕቻት ሱስ ምክንያት ነው። እናት ልጃቸው ማህበራዊ ሚዲያ እንዳትጠቀም የኤሌክትሮኒክስ መሳሪያዎችን በተደጋጋሚ ቀምተዋትም ነበር። ነገር ግን ደጋግማ ወደ ማህበራዊ ሚዲያ ትመለስ እንደነበርም ተናግረዋል። ሰሊና በተደጋጋሚ የሱስ የአእምሮ ሕክምና ተደርጎላታል። እንደ ሰሊና የማህበራዊ ሚዲያ ሱስ ያለበት ሰው እንዳልገጠሟቸው ሐኪሟ ተናግረዋል ሲሉ መግለጫውም አውጥቷል። ሰሊና ከመሞቷ በፊት በድብርትና እንቅልፍ በማጣት ትሰቃይም ነበር። በተለይ የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ ማህበራዊ ሚዲያ ላይ የምታጠፋው ጊዜ እጅግ ብዙ ጨምሮ ነበረ። ሰሊና በበይነ መረብ ለወሲባዊ ብዝበዛ ከመጋለጧ ባሻገር ምስሎቿ በክፍል ጓደኞቿ ማህበራዊ ሚዲያ ላይ ተለቀውም ነበር። በወቅቱ ይህ ክስተት የአእምሮ ህመሟን አባብሶታል ይላል መረጃው። ክስ የተመሰረተባቸው የማህበራዊ ሚዲያ ተቋሞች ሆነ ብለው ጎጂ ምርትን ለገበያ አቅርቧቸዋል ተብለው በፍርድ ቤት ይጠየቃሉም ተብሎም ይጠበቃል። ተከሳሾቹ የፈጠሩት ማህበራዊ ሚዲያ ልጆችን የሚያማልል ነው። ልጆቹ ከሱስ ለመከላከል ምንም ጥንቃቄ አልተደረገም። ማህበራዊ ሚዲያ ልጆች አእምሮ ላይ የሚያሳድረውን ጫና ቢያውቁም ቁጥጥር ግን አላደረጉም ይላል የክስ መዝገቡ። የስናፕቻት ቃል አቀባይ በሰሊና ሞት ሀዘን እንደተሰማው ቢገልጽም ክሱን በተመለከተ አስተያየት ከመስጠት ተቆጥቧል። ከአእምሮ ጤና ባለሙያዎች ጋር ገጹን ጤናማ ለማድረግ እየሰራ እንደሚገኝም ገልጿል። ፌስቡክ እስካሁን በጉዳዩ ላይ ምላሽ አልሰጠም። ያለፈው ጥቅምት ወር ላይ የቀድሞ የፌስቡክ ሰራተኛ ፍራንሲስ ሀውገን ድርጅቱ ልጆችን የሚጎዳ አሰራርና ይዘት ማቅረቡን አጋልጣም ነበረ። የፌስቡክ መስራችና አለቃ ማርክ ዙከርበርግ በበኩሉ የደህንነት ጥበቃና የአእምሮ ጤና ለድርጅቱ ቀዳሚ ትኩረት ናቸውም ብሏል። አሜሪካዊቷ የጠፋባት መልእክት ስትፈልግ የ3 ሚሊዮን ዶላር ሎተሪ ማሸነፏን አወቀች። እድለኛዋ የማይፈለጉ ኢሜይሎች መካከል የጠፋባትን ሌላ መልእክት በመፈለግ ላይ ሳለች ነበረ የ3 ሚሊዮን ዶላር ዕጣ የያዘ ሎተሪ ማሸነፏን የሚያበስረውን መልእክት ያገኘችው። የማይፈለጉ የኢሜይሎች መልእክት መካከል የጠፋባትን ሌላ መልእክት በመፈለግ ላይ ሳለች ነበረ ላውራ የ3 ሚሊዮን ዶላር ዕጣ የያዘ ሎተሪ ማሸነፏን የሚያበስረውን መልእክት ያገኘችው። የ55 ዓመቷ ላውራ ስፓርስ በመንግስት የሚያዘጋጀው ይህ የዕድል ጨዋታ ዕጣ ወደ 100 ሚሊዮኖች ከፍ ማለቱን ከተመለከተች በኋላ ነበረ በኢንተርኔት ላይ እድሏን ለመሞከር ሎተሪውን የገዛችው። ሎተሪውን ከገዛው ከጥቂት ቀናት በኋላ ለአንድ ሰው ተልኮልኝ የነበረ ኢሜይል እየፈለግኩ ነበረ፣ በማይፈለጉ የኢሜይል folder ውስጥ አፍጥጬ ነበር ስትል ላውራ ለሎተሪ ባለስልጣናት ተናግራለች። ከዚያም ይህን ሽልማት ማሸነፌን የሚገልጽ ኢሜይል ተመለከትኩ ስትል አክላለች። ያነበብኩትን ማመን ስላልቻልኩ በኢሜይል የተላከልኝ ለማረጋገጥ ወደ ሎተሪ አካውንቴ ገብቼ ለማመሳከር ሞክሬያለሁ። አስደንጋጭ ነበር ስትልም ገልጻለች። ከእድሜዋ ቀደም ብላ ጡረታ ለመውጣት ማሰቧና ለወደፊቱም ኢሜይሎቿን በቅርበት ለመከታተል ማቀዷን በቀልድ አዋስታ ተናግራለች። ምናልባት የሌላ ትልቅ ሽልማት ባለዕጣ ከሆንኩ በሚል የሚቺጋን ሎተሪን ቅድሚያ የምሰጣቸው የኢሜይል ዝርዝር ውስጥ አስገብቸዋለሁም ብላለች። በአሜሪካ ከፍተኛ የሎተሪ እድል የተያዘው እንደ አውሮፓውያን አቆጣጠር በ2018 በደቡብ ካሮላይና አንድ አሸናፊ በ1.6 ቢሊዮን ዶላር የሚያወጣ ሎተሪውን ይዞ ወደ ቤቱ መሄዱም ተከትሎ ነው።
ኤለን መስክ ያስወነጨፈው ሮኬት ከጨረቃ ጋር ልትጋጭ ነው። ፋልከን 9 የተሰኘችው ሮኬት ወደ ህዋ የተወነጨፈችው በፈረንጆቹ 2015 ሲሆን፣ ነገር ግን የያዘችውን ነዳጅ በመገባደዱ ምክንያት ተልዕኮዋን ጨርሳ ወደ ምድር ከመመለስ ይልቅ ህዋ ላይ ስትዋልልም ነበረ። ሮኬቷ ከጨረቃ ጋር እስክትጋጭ ባለው ጊዜ ስበት ህግን ተከትላ ህዋ ላይ ትንሳፈፋለችም ነው የተባለው። የኤለን መስክ ህዋ ምርምር ተቋም ያስወነጨፋት አዲስ ሮኬት ከጨረቃ ጋር ተጋጭታ ልትፈነዳ እንደምትችል ተሰምቷል። ፋልከን 9 የተሰኘችው ሮኬት ወደ ህዋ የተወነጨፈችው በፈረንጆች 2015 ሲሆን፣ ነገር ግን የያዘችው ነዳጅ በመገባደዱ ምክንያት ተልዕኮዋን ጨርሳ ወደ ምድር ከመመለስ ይልቅ ህዋ ላይ ስትዋልልም ነበር። ፋልከን 9 ከጨረቃ ጋር የተጋጨች የመጀመሪያ ከቁጥጥር ውጭ የሆነች ሮኬት ትሆናለች ተብሎም ይጠበቃል። ነገር ግን ሮኬቷ ከጨረቃ ጋር መጋጨቷ ያለው ፋይዳ ይህን ያህል የሚባልም አይደለም። ከ7 ዓመታት በፊት ስራዋን ጨርሳ ህዋ ላይ የተረሳችው ሮኬት ከ1.6 ኪሎ ሜትር በላይ ርቀት አዳርሳለች። ስፔስ ኤክስ የተባለው የኤለን መስክ የህዋ ምርምር ተቋም የወደፊት ሰዎች በሌሎች ፕላኔቶች ላይ እንዲኖሩ ማመቻቸት የሚል ዓላማ አለው። ሮኬቷ ከ2015 ጀምሮ በተለያዩ የምድር፣ የጨረቃና የፀሐይ የስበት ኃይሎች አቅጣጫዋን እያቀያየረች ቆይታለች። የስበት ህግን ተከትላ ከጥቅም ውጪ ሆና ነበር ማለት ይቻላል። ይህች ሮኬት ብቻ ሳትሆን ለተልዕኮ ተስወንጭፈው እቅዳቸውን ያሳኩ በሚሊዮን የሚቆጠሩ ሮኬቶች ህዋ ላይ እየዋለሉ ይገኛሉ። ባለፈው አስርተ ዓመታት ከቁጥጥራችን ውጭ የሆኑ ቢያንስ 50 ትላልቅ ሮኬቶች አሉ። ከዚህም በፊት ሳናውቀው ተፈጥሮ ሊሆን ይችላል። ይሄኛው የመጀመሪያው የታወቀ ክስተት ይሆናል ማለት ነው። ፋልከን 9 ወደ ጨረቃ መገስገስ ሊታወቅ የቻለው የጋዜጠኛ ኤሪክ በርገር የዳታ ተንታኙ ቢል ጌሪ ባደረጉ ክትትል ነው። ሮኬቷ በሚቀጥለው የፈረንጆች ወርሃ መጋቢት 4 ከጨረቃ ትጋጫለች ተብሎም ነው የተገመተው። 4 ቶን የምትመዝነው ከኋላ ሞተር ያዘለች ብረት ማለት ናት። ይህን ያህል ክብደት ይዛ በሰዓት ከ8000 ኪሎ ሜትር በላይ እየተጓዘች ስትጋጭ የሚፈጠረው ነገር አስደሳች አይሆንምም ተብሏል። ሮኬቷ ከተጋጨች በኋላ የጨረቃ መልክዓ ምድር ላይ አነስ ያለ ሰው ሰራሽ ጉድጓድም ትፈጥራለች። ለምድር የቀረቡ የህዋ ላይ ያሉ ቁሶችን የሚከታተለው ቢል ጌሪ ሶፍትዌርን ተጠቅሞ ሮኬቷ መጋቢት 4 ከጨረቃ እንደምትጋጭ ገምቷል። በፈረንጆቹ 2009 ፕሮፌሰር ጆናታን ማክዶዌል ከሌሎች ጠፈርተኞች ጋር በመሆን መሰል ነገር ቢፈጠር ምን ሊከሰት ይችላል የሚለውን ሀሳብ በቤተ ሙከራ አዳብረውታል። ይህም ሮኬቷ ከጨረቃ ጋር ስትጋጭ ሳይንቲስቶች ብዙም የሚማሩት አዲስ ነገር የለም ማለት ነው ይላሉ ፕሮፌሰሩ። አክለውም አሁን ምንም እንኳን ህዋ ላይ እየዋለሉ ያሉ ቁሶች እየሄዱ ሲጋጩ ችግር ባይፈጥሩም ወደፊት ግን አደጋ ሊሆን ይችላሉ ይላሉ። ሮኬቷ ከጨረቃ ጋር እስክትጋጭ ባለው ጊዜ የስበት ህግን ተከትላ ህዋ ላይ ትንሳፈፋለች። ሴቶች በወንድ ሐኪሞች ቀዶ ሕክምና ሲደረግላቸው የመሞት እድላቸው ከፍ ይላል ይላሉ የዘርፉ ባለሙያዎች ባደረጉት ጥናት። ጥናቱ አክሎ ሴቶች በወንዶች የቀዶ ሕክምና ባለሙያዎች ኦፕሬሽን ከተደረጉ ለሌላ ህመም የመዳረጋቸው አሊያም በ30 ቀናት ውስጥ ተመልሰው ወደ ሆስፒታል የመምጣታቸው እድል የሰፋ ነው ይላል። ጥናቱ እንደ አውሮፓውያን አቆጣጠር ከ2007 እስከ 2017 ባለው ጊዜ ውስጥ በካናዳ ኦንታሪዮ ያሉ 1.3 ሚሊዮን ታካሚዎች በመመርመር የተሰራ ነው። ሴቶች በወንድ ዶክተሮች የቀዶ ሕክምና ከተደረገላቸው የሞት እድላቸው ከፍ ይላል በማለት አንድ ጥናት አመላክቷል። የቀዶ ሕክምና የሚያደርገውን ሐኪምዎን እርስዎ ላይ ኦፕሬሽን ለማካሄድ ጋውን አጥልቆ ያስቡት እስቲ። በጭንቅላቱ የሳሉት ሐኪም ሴት ወይም ወንድ? እርስዎ ሴት ከሆኑ የቀዶ ጥገና ሐኪሞ ሴት እንድትሆኑ ቢመኙ ይሻላል። ምክንያቱም በህይወት የመቆየት እድሎ የሰፋ ስለሆነ ነው። ይህም የምንለው ሴቶች በወንዶች የቀዶ ሕክምና ከተደረገላቸው የሞት እድላቸውን 32% ከፍ እንደሚል አንድ ጥናት ስለሚጠቁም ነው። ነገር ግን ወንዶች የመሞት እድላቸው በሐኪሞቹ ጾታ ላይ ብዙም የተመሰረተ አይደለም። ጥናቱ አክሎ ሴቶች በወንድ የቀዶ ሕክምና ባለሙያ ኦፕሬሽን ከተደረጉ ለሌላ ህመም የመዳረጋቸው አሊያም በ30 ቀናት ውስጥ ተመልሰው ወደ ሆስፒታል የመምጣታቸው እድል የሰፋ ነው ይላል። ጃማ ሰርጀሪ በተሰኘው የሕክምና የመጽሔት የወጣውን ጥናት የመሩት ዶክተር ክሪስቶፈር ዋሊስ ለዚህ ምክንያቱ ምን እንደሆነ እርግጠኛ አይደሉም። ለእነዚህ ጥያቄዎች እርግጠኛ የሆነ ምላሽ ባያገኙም ዶክተሩና አጋሮቻቸው ጥናታቸው መቀጠላቸውም ዋሊስ ይናገራሉ። እኛም የዚህ ጥያቄ ምላሽ አሰሳ ወደ ሴት የቀዶ ሕክምና መራን። ለምን ይህን ሴቶች በሴቶች እጅ ደህንነታቸው የተጠበቀ የሆነው ብለንም ጠየቅን ይላሉ ዶክተሯ። ጥናቱ በፈረንጆቹ ከ2007 እስከ 2017 ባለው ጊዜ በካናዳ ኦንታሪዮ ያሉ 1.3 ሚሊዮን ታካሚዎች በመመርመር የተሰራ ነው። በሐኪምና ታካሚ መካከል ስላለ የጾታ ልዩነት የቀዶ ሕክምና ውጤት የተሰራ የመጀመሪያው ጥናት ነው ይላሉ አጥኚዎቹ። አንድ በጥናቱ ላይ የተሳተፈው የቀዶ ሕክምና ባለሙያ ስቃትን የመረዳት ልዩነት አለ ይላሉ። ይህም ማለት ወንድ ሐኪሞች ሴቶች የሚሰማቸው ስቃይ ላይረዱ ይችላሉ ማለት ነው። ቦስተን የሚገኘው ተፍተስ የሕክምና ዩኒቨርሲቲ ሽንት ቧንቧ ዩሮሎጂስት ዶክተር የሆኑት አኒካ ዊሊያምስ በዚህ ይስማማሉ። እኔ እንደሚመስለኝ ወንዶች የሴቶችን ቅሬታ ችላ ብለው ያልፋሉ። ሴቶች በጣም ጥንቅቅ ብለው ስለሚያስቡ ከቀዶ ሕክምና በኋላ ስለሚያቀርቡ ቅሬታ አትኩሮት የላቸውም። ቅሬታዎች በዋዛ ይታለፋሉ፣ ስቃያቸውም ሰሚ ያጣል፣ የህመማቸው መጠን ይረሳል ይላሉ ዶክተሯ። በኒውዮርክ ኖርዝዌል ሄልዝ ዩኒቨርሲቲ የደም ቧንቧ ወይም vascular ቀዶ ሕክምና ሐኪም የሆኑት ዶክተር ጄኒፈር ስፋን ይህንን ያረጋግጣሉ። ዶክተሯ እንደሚሉት ሴቶች የሞት ከፍ የሚለው ወንድ ሐኪሞች የሴት ታካሚዎቻቸውን ስቃይ አሳንሰው ከማየታቸው የተነሳ ነው። ዶክተር ናንሲ ባክስተር በቶሮንቶ ቅዱስ ሚካኤል ኮሌጅ ሆስፒታል የኮሎሬክታል አሊያም የአንጀት ካንሰር ቀዶ ሕክምና ባለሙያ ናቸው። እሳቸው እንደሚሉት ብዙ ሴቶች የሚሰማቸውን ስቃይ ከወንዶች ይልቅ የማጣጣል ልምድ አለባቸው። ነገር ግን ሌሎች ምክንያቶች ከግምት ውስጥ እንዲገቡ ያሳስባሉ። ታካሚ ስታይ እንደ ቀዶ ሕክምና ዶክተር ምንድነው ማድረግ ያለብሽ? ወደ ቀዶ ሕክምና ክፍል ማንን ይዘሽ ነው የምትሄጂው? ወደ ኦፕሬሽን ክፍል የሚገቡት ሐኪሞች ጾታ ልዩነት ሊፈጥር ይችላል ሲሉም ይናገራሉ። ዶክተሯ አንድ ጥናት ዋቢ አድርገው እንደሚናገሩት ሴት የልብ ቀዶ ሕክምና ሐኪሞች ከወንድ ሐኪሞች በተሻለ ታካሚዎቻቸውን አድነዋል። ቢሆንም ይላሉ ሐኪሟ፣ ለሴትና ለወንድ ቀዶ ሕክምና ባለሙያዎች ያለው አተያይም ከግምት ውስጥ መግባት አለበት። በቀዶ ሕክምና ክፍል ውስጥ ሴት ሐኪሞች መልካም ውጤት ካላመጡ ወቀሳ ይበዛባቸዋል። ለቀዶ ሕክምናዎች ላይመረጡም ይችላሉ። ይቅርታ የሚሏቸው ሁሉም ሊጠፉ ይችላሉ። ነገር ግን ወንድ ሐኪሞች ባይሳካላቸው የሕክምና ውጤታቸው ከመጥፎ እድል ጋር ይያያዛል ይላሉ። ሌላ እንደ ምክንያት ሊጠቀስ የሚገባው ጉዳይ ሴቶች ያላቸው የላቀ ስሜታዊነት፣ ሀዘኔታና ከታካሚዎቻቸው ጋር ያላቸው ግንኙነት ነው ይላሉ ዶክተር አኒካ። የካንሳስ ዩኒቨርሲቲ ሕክምና ማዕከል የአጥንት ቀዶ ሕክምና ሐኪም የሆነው ዶክተር ኪም ቴምፕልተን ሴት ሐኪሞች ሴት ታካሚዎቻቸውን የሚያነጋግሩበት መንገድ ትልቅ ልዩነት ያመጣልም ይላሉ። ከዚህ በፊት የተሰሩ ጥናቶች እንደሚጠቁሙት ታካሚዋ ሴት ሐኪሙ ደግሞ ወንድ ከሆነ በሐኪምና ታካሚ መካከል ያለው ግንኙነት ግልጽና የተሳለጠ ላይሆን ይችላል። ይህ በታካሚና ሐኪም መካከል ያለው ግንኙነት የሐኪሙ ችግር ብቻ ላይሆን ይችላል። ኦንታሪዮ የተሰራው ጥናት እንደሚያሳየው ሴት ታካሚዎች ከቀዶ ሕክምና በኋላ ስላሉባቸው ችግሮች ለወንድ ሐኪሞች ግልጥልጥ አድርገው ላይናገሩ ይችላሉ። በዚህም የሚስማሙት ዶክተር ጄኒፌር ሴት ታካሚዎች ወንድ ሐኪሞችን ስለማይደፍሯቸው ያለባቸውን ችግር በግልጽ ላይናገሩም ይችላሉ ይላሉ። በርካታ ወንዶች ያሉበት የቀዶ ሕክምና ዘርፍ ጾታዊ መድሎ እንዳለበት ሲነገር ቆይቷል። ዘርፉን ሴቶች እየተዉት የሚወጡትም ለዚያም ይሆናል። በፈረንጆቹ 2015 ሴት የቀዶ ሕክምና ባለሙያዎች ወደ ትዊተር አምባ አቅንተው "Look like a surgeon" አሊያም የቀዶ ሕክምና ባለሙያ እመስላለሁ የተሰኘውን ዘመቻ ጀምሮም ነበረ። ሴት የቀዶ ሕክምና ባለሙያ ይህንን ዘመቻ የጀመሩት ብዙውን ጊዜ ሰዎች የቀዶ ሕክምና ባለሙያ አትመስይም ስለሚሏቸውም ይህንን አስተሳሰብ ለመቀየር በማለም ነበር። ዶክተር አኒካ በርካታ ታካሚዎችን የስራ አጋሮች ሳይቀሩ የቀዶ ሕክምና ባለሙያዎች ነች ብለው አይገምቱም ይላሉ። ብዙውን ጊዜ እኔ ረዳት እንደሆንኩ አሊያም ጸሐፊ፣ እድለኛ ከሆንኩ ደግሞ ነርስ አድርገው ነው የሚያስቡኝ። አንዳንድ ጊዜ ራሴን ለታካሚዎች አስተዋውቄ ስለ ህመሙ አውርቼ ከኦፕሬሽን በፊትና በኋላ ያለውን ሂደት አማክሬ ስጨርስ ማን ኦፕሬሽን የሚያደርገኝ የሚል ጥያቄ ይቀርብልኛል። ዶክተር ጄኒፌር ስፋን የሴት ቀዶ ሕክምና ባለሙያዎች ቁጥር ማነስ ትልቁ ችግር እንደሆነም ያምናሉ። ሰዎች በሴት ሐኪሞች የመታከም እድላቸው ሴት ሐኪሞች ባለመኖራቸው ብቻ መጥበብ የለበትም ይላሉ። ሴት ሐኪሞች ከወንዶች ይልቅ የተሻለ የቀዶ ሕክምና የሚያደርጉ ከሆነ ምክንያቱ ምን ይሆን ምን ሴቶች ይህን ዘርፍ ሊቀላቀሉ መንገዱም ሊቀላቸው ይገባል ባይ ናቸው። ለምሳሌ ዩናይትድ ኪንግደም ውስጥ በርካታ ወንዶች ከሴቶች ይልቅ የቀዶ ሕክምናውን ዘርፍ መቀላቀልን ይመርጣሉ። ይህን ዘርፍ ተቀላቅለው በስራው የሚቀጥሉት ደግሞ በርካታ ጾታዊ መድሎ ይደርስባቸዋል። እንደ ዶክተር ኦኒካ ከሆነ ደግሞ ይህ ሁሌም የሚያጋጥማቸው ነገር ነው። ይህንን ፈተና አልፎ በርካታ ሴቶች ዘርፉ እንዲቀላቀሉ ማድረግ ግን ለምርጫ ሊቀርብ አይገባም ባይ ናቸው። ነገር ግን ለአሁኑ በርካታ ዶክተሮች እንደሚስማሙት ሰዎች ስለ ቀዶ ሕክምና ባለሙያ ሲያስቡ ስለ ወንዶች ማሰባቸው መራሩ እውነታ ነው። ተመልካቾቻችን፣ ለዛሬ ይዤላችሁ የቀረብኩት ሳምንታዊ ዜና ይህን ይመስል ነበረ። ከቀሪ የሰመን ስፕሪት ፕሮግራሞቻችን ጋር መልካም ቆይታ።